ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለንም። የብልጽግና መንግስት በዛሬው ዕለት በደቡብ ክልል ኢመደበኛና ህገወጥ እንቅስቃሴን እንደማይፈቅድ አስታወቀ። በዛሬው ዕለት በጉራጌ ዞን ወቅታዊ የጸጥታ ሁኔታ ላይ የክልሉ የጸጥታ ሴክተር፣ የፌዴራል መከላከያ ሰራዊት አመራርና የዞኑ ከፍተኛ አመራሮች በወልቂጤ ከተማ ውይይት አድርጎ ነበረም። በዚህም ወቅት በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በጉራጌ ዞን የህዝብን የመዋቅር ጥያቄ ሽፋን በማድረግ የሚደረግ ኢመደበኛ እንቅስቃሴ ተቀባይነት የለውም፣ ይህንን ህገወጥ ተግባር የሚፈጽሙ አካላት ላይ ጥብቅ እርምጃ ይወስዳል ሲሉ አስጠንቅቋል። ኃላፊው የህዝቡን በክልሉ የመደራጀት ጥያቄ መንግስት ተቀብሎ ሰላማዊና ዲሞክራሲያዊ በሆነ መንገድ እንዲዋቀር እየሰራ ባለበት በአሁኑ ወቅት በህብረተሰቡ ውስጥ አሉባልታ በመንዛትና ህገወጥ እንቅስቃሴ በማድረግ ዞኑን የሁከትና ብጥብጥ ቀጠና ለማድረግ የሚደረገውን እንቅስቃሴ መንግስት አይታገስም ብለዋል። አጠቃላይ ጸጥታ መዋቅር ሆነ የዞኑ አመራር የህዝቡን ሰላምና ደህንነት እንዲጠበቅ ከፍተኛ ጥረት ማድረግ አለበትም ሲሉ ተናግሯል። በዛሬው መድረክ መላ አካባቢዎች በክልል ለመደራጀት ጥያቄዎችን መቅረባቸውን የተገለጸ ሲሆን፣ ሀገራዊ ነባራዊ ሁኔታን ባገናዘበና የህዝብን አብሮነት፣ ልማትና ጋራ ተጠቃሚነት ብሎም በሁሉም ዘርፍ በቅርበት ለህብረተሰቡ አገልግሎት ለመስጠት በሚያስችል መልኩ መዋቅሩ እየተሰራ እንደሚገኝ ገልጿል። የጉራጌ ዞን ከሌሎች አጎራባች ወንድም ህዝቦች ጋር ለአገር ግንባታ፣ ለኢኮኖሚያዊ እድገትና ለጋራ ብልጽግና እንዲያመች በመጠቆም ጠቁሟል። እነዚህም አመራሩ ህብረተሰቡን በቅርበት በማወያየትና ከአደረጃጀት ጥያቄ ጋር ተያይዞ በዞኑ የሚፈጠር ምንም አይነት የጸጥታ ችግር እንዳይኖር በከፍተኛ ትኩረት መሰራት እንደሚኖርበት ተገልጿል። እስካሁን ግን የጉራጌ ዞን በቀረቡ የአዲስ የጋራ ክልል ውሳኔ ሀሳብ ላይ በምክር ቤት ተሰብስቦ አልወሰንም፣ አላጸደቀም። የምክር ቤቱ ጉባኤ መቼ ይካሄዳል የሚለውን ጥያቄም በግልጽ አልታወቀም። የጉራጌ ዞን መንግስት የኮሚኒኬሽንና ሚዲያ ቡድን መሪ አቶ ፈቃዱ ዘለቀ ለብስራት ኤፍኤም 101.1 በሰጡት ቃል የጉራጌ ዞን በክልልነት ለመዋቀር ለፌዴሬሽን ምክር ቤት የቀረበውን ጥያቄ ምላሽ በመጠባበቅ ላይ ነው ብለዋል። የህዝቡ ጥያቄ በክልልነት ለመዋቀር ነው። ይህንንም ለፌዴሬሽን ምክር ቤቱ አቅርበናል፣ ምላሽን እየጠበቅን ነው ሲሉ አክለው ገልጿል። የዞኑ ምክር ቤት እስካሁን በአዲሱ አደረጃጀት ዙሪያ አልተወያየም። በቀጣይ በጉዳዩ መቼ ውይይት እንደሚደረግ አይታወቅም። በማህበራዊ ሚዲያ ዞኑ የክላስተር መዋቅሩን አጽድቋል፣ በሌላ በኩል አላጸደቀም ተብሎ የሚሰራጨው መረጃዎች የተሳሳቱ ናቸው። ይሄ በዞኑ አመራሮች ላይ ጫናን ለማሳደር የታሰበ ነው ብለዋል። ይሁን እንጂ በብልጽግና የደቡብ ክልል ለመበተን የሄደበትን መንገድ የህዝብን ፍላጎት ያላገናዘበ በመሆኑ ሪፈረንደም እንዲካሄድ ተጠየቀ። በደቡብ ክልል የሚገኙ የዞንና የልዩ ወረዳ ምክር ቤቶች በሁለት ክልላዊ አስተዳደር ለመዋቀር ለማሳለፉት ውሳኔ ላይ ነዋሪው ይሁንታውን ሊያረጋግጥ የሚችልበት የህዝብ ውሳኔ እንዲመቻች አራት ሀገራዊ ፖለቲካዊ ፓርቲዎች ጠየቁ። የነጻነትና እኩልነት ፓርቲ፣ የመላው የኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና ህብር ኢትዮጵያ ፓርቲዎች ባወጡት የጋራ መግለጫ ከደቡብ ክልል የአደረጃጀት ጥያቄ ጋር በተያያዘ የዳሰሳ ጥናት ሲያደርጉ መቆየታቸውን ጠቅሰዋል። በዳሰሳ ጥናቱ የተለያዩ የማህበረሰቡ ክፍሎችን በአካልና በመጠየቅ ቅጾችን ሲሳተፉበት መደረጉን የጠቆሙ የፓርቲዎቹ መግለጫ የጥናቱ መጨረሻ ውጤትም ትላንት በወላይታ ሶዶ ከተማ በተካሄደ መድረክ ይፋ ተደርጓል። የዳሰሳ ጥናቱን ካደረጉት አራቱ አገራዊ ፓርቲዎች መካከልም አንዱ የሆነው የነጻነትና እኩልነት ፓርቲ በጥናቱ ተገኘ ያሉት አመላካች ውጤት ለዶቼ ቬለ ሲያስረዱም በዳሰሳ ጥናቱ 51.3% የአጎራባች ዞኖችና ልዩ ወረዳዎችን ያካተተ አስተዳደራዊ መዋቅር ይሻለናል ሲሉ፣ ሌሎች 47.6% የሚሆኑት ደግሞ ወላይታ ብቻውን ክልል ቢሆን ይሻላል የሚል ምላሽ ሰጥተዋል። በተጨማሪም 1.1 የሚሆኑ መላሾች ደግሞ ነባሩ የደቡብ ክልል መዋቅር ቢቀጥል ፍላጎት እንዳላቸው ሁሉም አይነት ምላሾች የራሳቸውን ምክንያቶች ዘርዝረዋል። በፓርቲዎቹ ጥናት የተገኘው ውጤትም ሆነ በዞን ምክር ቤቶች የጸደቀው ውሳኔ በጋራ የመደራጀት ፍላጎት መኖሩን ያረጋግጣል ያሉት አቶ ማስዋላ፣ ይህ ግን ህዝቡ በድምፅ ሊያረጋግጥ የሚችልበት ህዝብ ውሳኔ ሊመቻች ይገባል ብለዋል። በጉዳዩ ላይ ዶይቼ ቬለ የጠየቃቸው የባላንጤ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ካሰች ኤልያስ በጋራ ጉባኤ በጸደቀው ውሳኔ ላይ የተናጠል አስተያየት ለመስጠት እቸገራለሁ በማለታቸው በጉዳዩ ላይ በምክር ቤቱ በኩል ያለውን አቋም ማወቅ አልተቻለም። ይሁን እንጂ በፖለቲካ ፓርቲ መግለጫና በዞን ምክር ቤቶች ውሳኔ ዙሪያ አስተያየታቸውን የተጠየቁት የሐዋሳ ዩኒቨርሲቲ የሕግ መምህርና ተመራማሪ ረዳት ፕሮፌሰር ሽመልስ አሻግሬ አራት ፓርቲዎች ጥያቄውን ማንሳታቸው ተገቢ ነው የሚል እምነት እንዳላቸው ተናግሯል። ረዳቱ ፕሮፌሰሩ አያይዞም በፌዴራልና ክልሉ የህገ መንግስት አካሄድ መሰረት ውሳኔውን ያሳለፉት ምክር ቤቶች ጥያቄያቸውን ከአጠቃላይ የህዝብ ቁጥራቸው 5% የሚሆነውን የህዝብ ፊርማ በማሰባሰብ ለክልሉ ምክር ቤት ማቅረብ ይኖርባቸዋል። የክልል ምክር ቤቱም ውሳኔውን በ2/3 ድምፅ ከደገፈ በኋላ ወደ ህዝብ ውሳኔ ሊመራ ይችላል ብለዋል። በደቡብ ክልል የሚገኙ 10 የዞንና 6 የወረዳ ምክር ቤቶች ሰሞኑን በየፊናቸው ባካሄዱት ጉባኤ አሁን ያለው የደቡብ ክልል በሁለት አስተዳደር መዋቅራዎች ለመደራጀት የሚያስችለውን ውሳኔ ማሳለፋቸው ይታወሳል። በሌላ መረጃም ከአማራ ክልል የሚጓዙ መንገደኞች አሁንም ወደ አዲስ አበባ እንዳይገቡ እየተከለከሉ ነው። ከሰሞኑ በመቶዎች የሚቆጠሩ በተለይ ከሰሜንና ደቡብ ወሎ አካባቢ የተነሱ መንገደኞች ሸኖ ከተማ ሲደርሱ እገዳ እንደተደረገባቸውና ወደ አዲስ አበባ መግባት እንዳልቻሉ የሚደርሱኝ መረጃዎች ይጠቁማሉ። አንዳንድ ሰዎች በስልክ አነጋግሬ ነበር ያለው ኤልያስ መሰረት፣ ከደሴ ተነስተን ሸኖ ስንደርስ ከመኪና ውስጥ ወርዶ አሰለፉን። ከዚያም የአዲስ አበባ መኖሪያ ፈቃድ ያላቸው አሳለፉ። ሌሎቻችን ግን ከለከሉን። አሁን ተመልሰን ደብረ ብርሃን ከተማ እንገኛለን። ለምን እንደሆነ እንኳን በቅጡ አልነገሩንም። እንደ ሁለተኛ ዜጋ እየተቆጠርን ነው ብለዋል። ትላንት ከሰዓት 10:45 ላይ መሳሪያ የያዙ የጸጥታ አካላት ከሸኖ መልሶናል። እናቶች፣ ህጻናት እንዲሁም ምንም ብር የሌላቸው ጭምር ነበር ነው። ደብረ ብርሃን ብር አዋጥተን እንዲያድሩ አድርገናል። ከዚህ በኋላ ግን ምን እንደሚሆን አናውቅም። መሳሪያ የያዙ ፈታሾች እኔ የነበርኩበት ዶልፊን መኪና ውስጥ የነበረች አንዲት ዘውዲቱ ሆስፒታል ለሕክምና የምትሄድ እናትን ጭምር መልሷል። የቀጠሮ ወረቀት ስታሳያቸው መሳሪያ አውጥቶ ነው የሚያስፈራሯት። በዚህ ምክንያት ደብረ ብርሃንና ደብረ ሲና ብዙ ህዝብ ተጉላልቶ ይገኛል ሲሉ ለጋዜጠኛ ኤልያስ መሰረት ገልጸዋል። በሌላ መረጃም ለኡጋንዳ ማንም ምን ማድረግ እንዳለብን ሊነግረን አይችልም ሲሉ ፕሬዝዳንት ዮዌሪ ሙሴቬኒ ተናገሩ። በተባበሩት መንግስታት የአሜሪካ ተወካይ አምባሳደር ሊንዳ ቶማስ ዩጋንዳን እየጎበኙ ነው። ሩሲያን ለማውገዝ በተጠራው የተመድ ጉባኤ ላይ ኡጋንዳ ድምፅ ታቅቦ ማድረጓ ይታወቃል። ለኡጋንዳ ማንም ምን ማድረግ እንዳለብን ሊነግረን አይችልም ሲሉ ፕሬዝዳንት ዮዌሪ ሙሴቬኒ ተናግሯል። ምስራቅ አፍሪካዊቷ ኡጋንዳ ባለፈው ሳምንት በሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መጎብኘቷ ይታወሳል። አሁን ደግሞ በተባበሩት መንግስታት ድርጅት የአሜሪካ ተወካይ አምባሳደር ሊንዳ ቶማስ ዩጋንዳን በሙሉ መጎብኘት ላይ ናቸው። የሁለቱ የዓለማችን ሀያላን ሀገራት ዩጋንዳን መጎብኘታቸውን ተከትሎ ጥያቄ የቀረበላቸው የሀገሪቱ ፕሬዝዳንት ዮዌሪ ካጉታ ሙሴቬኒ ማንም ምን ማድረግ እንዳለብን ሊመራን አይችልም ሲሉ ምላሽ መስጠታቸውን ቢቢሲ ዘግቧል። አምባሳደር ሊንዳ ቶማስ ካምፓላ መጎብኘት ከፈለጉ በራችን ክፍት ነው፣ ሁሌም እንኳን ደህና መጣሽ ብለን እንቀበላታለን ያሉት ፕሬዝዳንቱ፣ ነገር ግን ምን ማድረግ እንዳለብን ወደ መናገር ከገቡ ግን ማንም ምን ማድረግ እንዳለብን ሊነግረን አይችልም እላታለሁ ብለዋል። እርዳታ ከምዕራባውያኑ ከመጣልን እንቀበላለን ያሉት ፕሬዝዳንቱ በእርዳታ ስም እጃችን ለመጠምዘዝ ከሞከሩ ግን ኡጋንዳ ያለ እርዳታም እንደምትኖር እናሳያቸዋለን ማለታቸው ተገልጿል። እስካሁን ከዩክሬን ጦርነት ጋር በተያያዘ ኡጋንዳ ላይ ተጽዕኖ ለማድረስ የሞከረ ሀገር እንደሌለም ፕሬዝዳንት ሙሴቬኒ አክሏል። ሩሲያ ከዩክሬን ጋር በገባችበት ጦርነትና ጉዳዩን ለማወዛገብ ተደርጎ የተመድ ስብሰባ ላይ 16 የአፍሪካ ሀገራት ድምፅ ታቅቦ ያደረጉ ሲሆን ኡጋንዳ አንዷ ነበረች። ሩሲያ ከዩክሬን ጋር የገባችበትን ጦርነት የወቅቱ ፍላጎትና እውነት ምን እንደሆነ እንረዳለን ሲሉ ፕሬዝዳንቱ ተናግሯል። በሌላ መረጃም አረብ ኤሚሬት ለቻይና ሉዓላዊነትና ለግዛት አንድነት ድጋፏን ገለጸች። የአረብ ኤሚሬት የውጭ ጉዳይ ሚኒስትር የአንድ ቻይና ፖሊሲ ማክበር እንደሚገባ አሳስበዋል። ዩናይትድ አረብ ኤሚሬት ዓለም አቀፍ ሰላምና መረጋጋት ላይ ተጽዕኖ የሚፈጥሩ ግጭት ቀስቃሽ ጉብኝቶች እንደማያሰጓት ትገልጻለች። የተባበሩት አረብ ኤሚሬትስ ለቻይና ሉዓላዊነትና ግዛት አንድነት ድጋፍ ትገልጻለች። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የቻይናን ማስጠንቀቂያ ወደ ጎን በመተው በታይዋን ጉብኝት ማድረጋቸውን ተከትሎ የተለያዩ ሀገራት ቻይና ያላቸውን ድጋፍ በመግለጽ ላይ ይገኛሉ። ከነዚህም ኢትዮጵያና ኤርትራ ይገኙበታል። የአረብ ኤሚሬትስ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ባወጣው መግለጫም የአንድ ቻይና ፖሊሲ ማክበር እንደሚገባ አሳስበዋል። ሚኒስትሩ በመግለጫው የአረብ ኤሚሬትስ ዓለም አቀፍ ሰላምና መረጋጋት ላይ ተጽዕኖ የሚፈጥሩ ግጭት ቀስቃሽ ጉብኝቶች እንደሚያሰጋት ገልጸዋል። ዓለም አቀፍ ሰላምና መረጋጋትን ማረጋገጥ ሰላምና መረጋጋት ላይ ተጽዕኖ የሚፈጥሩ ግጭት ቀስቃሽ ጉብኝቶች እንደሚያሰጋ ገልጿል። ዓለም አቀፍ ሰላምና መረጋጋትን ማረጋገጥ ለዲፕሎማሲያዊ ውይይቶች ቅድሚያ መሰጠት እንደሚገባም አሳስበዋል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።